ዕለተ ሰንበት መግዛት ይቅርባችሁ። ዕለተ ሰንበት ጉዞ ይቁም።
አባቶቻችን ሰንበትን አትጓዙ ይሉናል። ዓለም እየተወችን አይደለም። ዓለም እየለቀቀችን አይደለም። ዓለም አስራ ይዘናለች።
ጉዞ አዘጋጆችም ገንዘብ ለማግኘት የትኛውንም ቤተክርስቲያንን የማይመጥን፣ ለቤተክርስቲያን ክብር የማይሆን ነገር ሁሉ ያደርጋሉ።
ሰንበትን የምናከብርበት ልብን፣ ሰንበትን የምናከብርበት ኢኮኖሚንም ጭምር ይስጠን።
ከውጭ ሀገር ለመጡ ሰዎች እዚህ ካሉ ኢትዮጵያዊ ውስጥ ከሚኖሩ ሰዎች ጋር አንድ ላይ ያደረጓቸው።
አረ እባካችሁ ማንም አይነግድባችሁ፣ አርፈ ተቀመጥ።
ማህበረ ቅዱሳን ሰፊ ትግልን እያደረገ ያለ ማህበር ነው። ህዝቡን እየበዘበዙ ያሉ የጉዞ አዘጋጆች እልፎች ናቸው። ከነዚህ መካከል
አርፋችሁ ተቀመጡ። እሁድ ሲንቀዠቀዡ ያ ሁሉ መኪና ይሄዳል። ሲደርሱ ቅዳሴው አልቋል።
እርስ በርስ ተደባድበው ሰውየው እንደውም ለካስ ለእናንተ ነው፣ እኔ ለቤተ ክርስቲያን መስሎኝ ነው ብሎ አስቀርቷል።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ፣ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው ዘመድ አልቆባቸው ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
ታላቅ የሕፃናትና የወላጆች ፌስቲቫል በበዓለ ደብረ ታቦር አዝናኝ ሃይማኖታዊ ጨዋታዎች ከትምህርታዊ እውቀቶች ጋር በአንድነት ተዘጋጅተው እርሶን ይጠብቃሉ። ነሐሴ 10 እና 11 ማለትም ቅዳሜና እሁድ። ልብ ይበሉ። ነሐሴ 10 እና 11 ከጠዋቱ 4 ሰዓት እስከ ምሽት 11 ሰዓት ድረስ ልጆቹ ከኛ ጋር እንዲቆዩ ይላኳቸው። አድራሻ አየር ጤና ኪዳነ ምሕረት በታች ባለው መስጂድ ፊት ለፊት 300 ሜትር ገባ ብሎ አጋቦስ የትምህርት ማዕከል ግቢ ውስጥ። አዘጋጅ መቅደም የፎቶ ስቱዲዮና የኩነት አቀናጅ ከአጋቦስ የትምህርት ማዕከል ጋር በጋራ በመሆን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስላደረጋችሁ ስለምታደርጉም ሁሉ ከልብ ከልብ አመሰግናለሁ። እንግዲህ ያለችን ቀን ቅዳሜና እሁድ ናት። ይቺን የሰንበት ቀን ደግሞ ወደ ገዳማት የምንጓዘባቸው ሁኔታዎች ናቸው ያሉት። ለምን ከሰኞ እስከ አርብ ለስራችን ለስጋችን ዓለም ታባዝነናለች እና እንሮጣለን ከሰኞ እስከ አርብ። ቅዳሜና እሁድም ተገኝታም ቢሆን ወደ ገዳም የምንሄድ በጣም ጥቂቶች ነን። እንደዛም ሆነ ግን ክቡር አባታችን የእናቴ ልጅ እያሉ ቀሲስ መንግስቱ በጣም በጣም ልብን የሚነካ የሚያሳርፍ ተግሳጽን ሰጥተውናል። እሳቸው የሚሉት ከድህነት አንጻር ነው። ግን በጣም በሚያስገርም በሚያሳዝን መልኩ ደግሞ ሰንበትም ሳይቀር ደግሞ የስራ ቀን እየሆነብን መጥቶናልና በሁለት አጣብቂኝ ውስጥ ገብተናል። ምን እናድርግ ታዲያ? አባቶቻችን ሰንበትን አትጓዙ ይሉናል። ሰንበትን ካልተጓዝን መቼ ወደ ቤተክርስቲያን ልንሄድ? ዓለም እየተወችን አይደለም። ዓለም እየለቀቀችን አይደለም። ዓለም አስራ ይዘናለች። ይሄ ሆኖ ሳለ ይሄንን ስብከት ስሰማው፣ ይሄንን ቃል ስሰማው ልቤ የሚለኝ እውነቱ የአባታችን መልእክት ነው። ያለንበት ግን ሌላ ነው። በዚህ ሂደት ውስጥ በዚህ ሁኔታ ውስጥ ያላችሁ እስቲ ይሄንን ሐሳብ ስሙት።
እግዚአብሔር አምላክ ሰንበትን የምናከብርበት ጊዜ፣ ሰንበትን የምናከብርበት ሕይወት፣ ሰንበትን የምናከብርበት ልብን፣ ሰንበትን የምናከብርበት ኢኮኖሚንም ጭምር ይስጠን እላለሁ አንዳንዴ። ምክንያቱም ነገሮች ሮጠንም ስላልቻሉልን። እንስማቸው እስቲ ክቡር አባታችን።
ስዕል የሥላሴን የዘመን ብዛት የምንናገርበት ስለሆነ በየመጽሐፍት ልባድ ላይ ማስታወቂያ እየተለጠፈ አይደረግም። ጎዳና ላይ እየተነጠፈ የምትገዙ እናንተ ዕለተ ሰንበት መግዛት ይቅርባችሁ። ዕለተ ሰንበት ጉዞ ይቁም። አርፋችሁ ተቀመጡ። እሁድ ሲንቀዠቀዡ ያ ሁሉ መኪና ይሄዳል። ሲደርሱ ቅዳሴው አልቋል። ታምሯ ተነቧል። ካህናት የሉም። ፎቶ እየተነሳ ይመለስ። ምን በረከት ይዘህ ነው የምትመለሰው? መሄድ ካማረ ዓርብ ግባ። ቅዳሜና እሁድ የካህናቱን ጸሎት የካህናቱን ዕጣን አሽትተህ የቻልክ ሥጋውንም ተቀብለህ ጠበሉን ዳቤውን በልተህ ሰኞ ካህናቱ አጥነው ባርከው በሰላም ግቡ ይበልህ። አረ እባካችሁ ማንም አይነግድባችሁ፣ አርፈህ ተቀመጥ። ልመለስ ወደ ነገሬ። ጣዖት የሚያመልኩ ነበሩ የዛ የፊልጵስዩስ ሕዝብ። ከዚያ በኋላ አመን ተጠመቅን። አባቶቻችን ሦስቱን ሐዋርያት ጣዖት ቤት ነበረ የምንጸልየው። የት እንጸልይ? ቤተ ክርስቲያን ስሩልን አሉ። ሦስቱ ንጹሐን ሐዋርያት ልብ አድርጉ። ሦስተኛው ሐዋርያ ቅዱስ ጳውሎስ ነው። ጌታችን የተሰቀለ ዕለት በጀርባ አንጋለውት እግሩን ረግጦታል። ቀጥሎ 430 ጊዜ በጠፍር አስደብድቦታል ጌታ። አቤት ያንተ ቸርነት! ኧረ እኛንም ማረን የኔ ጌታ። አሜን አትሉም እንዴ? ለመሆኑ አላችሁ? ምን እናቴ ልጅ ዝም አላችሁ? እኛንም ይማረን የኔ ጌታ። ከዚያ በኋላ ሦስቱ ተመካከሩ። መድኃኒታችን ኢየሱስ ክርስቶስ ስትጠሩ ተባካችሁ እነዚህ መላሳቸው ያልተገረዘ እንዳፋቸው እንዳመጣ እንደሚናገሩት አይደለንም። እኔ አባቴ አንድም ቀን እግዚአብሔር ሲሉ ሰምቼ አላውቅም። ጎንበስ ብለው ልዑል እግዚአብሔር ይመስገን፣ እንደምን አደሩ? ልዑል እግዚአብሔር ይመስገን። ቁጭ ብለው ከሆነ ብድግ ብለው ልዑል እግዚአብሔር ይመስገን ነበር የሚሉት። እግዚአብሔር ብለው ሲጠሩ ሰምቼ አላውቅም። ኧረ ተውና ክብረው እንድንከብር ከእንደ ብርቱ የኔ ጌታ የድንግል ማርያም ልጅ እምዬ እናቶቼ ምን ብላችሁ ነበር የምትጠሯት? ጭንቅ አማላጇ ፈጥኖ ደራሿ አምጣችሁ የወለዳችሁባት እናቶቼ ቀይ መስቀል ነበር እንደ እናንተ ስትወልዱ? ሐኪም ቤት ነበር እንደ እናቶቼ ስትወልዱ? ፈጥኖ ደራሿ እመብዙኃን የብርሃኔ እናት እናቴ ልጅ ብዙ ነሽ ሚስጥሬ ትሏት አልነበረም እንዴ? እንዲህ ብላችሁ አልነበረም እንዴ ትወልዱ የነበረው? አርግዘናል፣ መቼ ነው የምንወልደው? እስቲ ጥሯት፣ እስቲ ነይ ፈጥኖ ደራሿ ጭንቅ አማላጇ ድረሽልና ነይ በሏት እስቲ ትመጣላችኋለች እኮ። ምን ሆናችሁ እናቶቼ? ኧረ ተው ጥሯት እንዲህ እያላችሁ የእናቴ ልጅ ለማለሰደ ነገር የእኛ ጌታ መድኃኔዓለም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብላችሁ ጥሩ።
እንግዲህ ቃለ ሕይወትን ያሰማልን። እንደ እውነቱ ከሆነ፣ እንደ ትክክሉ ከሆነ፣ እንደ ቃሉ ከሆነ በዛ ብንሄድ ነው። ግን ምን እናድርግ አላቅም። አስታራቂ ሐሳብ ምን እንደሆነ አላቅም። ትንሽ ግራ ይገባል። ያለንበት ሁኔታና እየሆነ ያለው ነገር የተለያየ ነው። ቢሆንም ታዲያ በየትኛውም መከራ ውስጥ አልፈንም የመጨረሻ ማህተባችን ስጋ ወደሙ ነው። ክቡራን ተመልካቾቻችን ሁላችን ለቅዱስ ቁርባኑ ያብቃን። በልባችን የምንመኘው እንድናደርግ የታዘዘልንን ቅዱስ ቁርባኑን ከመውሰዳችን በፊት ግን ይሄንን የግድ መስማት አለብን። መምህር ኢዮብ ይመኑ እንዲህ ይነግሩናል። እሳቸውን ሰምተን እንመለስ።
መታሰቢያ ብቻ ለመሆኑ በሞቴ ስሙኝ። እቺን ቃል ብቻ ከሰማችሁኝ ይበቃኛል። እንደ አንዳንዶች ትምህርት አሁን የምንቀበለው ስጋና ደም ሕያውነት የሌለው እውነተኛነት የሌለው መታሰቢያ ብቻ ከሆነ በሞቴ ስሙኝ፣ መታሰቢያ የሆነ ነገር ቢቀበሉት ሕይወት ባይቀበሉት ዕዳና ፍዳ ይሆናል። አንደኛ ቆሮንቶስ መልእክት የመጨረሻ ጥቅሴና ሐሳቤ፣ አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 27 እስከ 30 እንዲህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት ይላል። በሞቴ ደግሜ ላንብብ። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ ሁሉ የጠጣ የጌታ ሥጋና ደም ዕዳ አለበት ይልና ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላ፣ ንስሐ ሳይገባ፣ የባህሪ አምላክ ሥጋና ደም እንደሆነ ሳያምን የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልም። ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል። ምዕመናን፣ መታሰቢያ የሆነ መታሰቢያ ብቻ የሆነ ነገር ቢቀበሉት ሕይወት የዘላለም ሕይወት አለውና ነው። ባይቀበሉት ዕዳ ፍርድ ይሆናል። እዩ፣ ሥጋና ደሙ ዕዳ፣ ፍዳ፣ ፍርድ የሚያመጣው የዘላለማዊ ሕይወት ጉዳይ የማዳን ጉዳይ ስላለው እንጂ መታሰቢያ ብቻ ቢሆን ነው አይደለም። እዩ፣ ለራሱ ፍርድ ይበላል። ራሳችንን ብንመረምር ባልተፈረደብንም ነበር። ታመዋል፣ ተቀስፈዋል ይላል በቆሮንቶስ ምዕመናን ዘንድ። ምዕመናን፣ የዘላለማዊ ሕይወት ጉዳይ ባይሆን ኖሮ የማዳን ጉዳይ ስለሆነ እንጂ የመታሰቢያ ጉዳይ ብቻ ስለሆነ አይደለም። ደግሞ ለራሱ ፍርድ ይበላ፣ ፍርድ ያለባችሁ ሆኖ ይላቸው። ለዚህ እኮ ነው ምሳሌቶች የበደላችሁ ክሳችሁ፣ የቀማችሁ መልሳችሁ እያለ እኮ ሚናስ ዕዳና ፍዳ እንዳይኖርባችሁ እኔ ከኃጢአታችሁ ንጹሕ ነኝ እያለ የሚታጠበው እኮ ለዚህ ነው። አለበለዛ ዕዳ፣ ፍዳ፣ ፍርድ ያለው አያሌዎች ታመዋል፣ አንዳንዶች አንቀላፍተዋል፣ ሞት ተቀስፈዋል ያለው እኮ የዘላለማዊ ሕይወት ጉዳይ ስለሆነ ነው እንጂስ memory መታሰቢያ፣ ትዝታ የሆነ ታሪክ ብቻ አይደለም። አንድ ሌላ ጥቅስ ጨምርላችሁ ሌላ ዕብራውያን ምዕራፍ 10 ቁጥር 27 የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ሰው ቢመሰክሩበት ያለ ርኅራሄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያፋፋ እንዴት ቢስ ቅጣት የሚገባው ይመስላችኋል? ይላል። በሞቴ የሙሴን ሕግ የናቀ ሁለት ወይም ሶስት ሰው ከመሰከረ ይገደላል። ይህንን የኪዳኑን ደም የረገጠ ግን ይላል የሚብስ ቅጣት የሚገባው ይመስላችኋል ይላል። ተራ ማስታወሻ፣ መታሰቢያ፣ memory ብቻ ከሆነ ለምን የሚብስ ቅጣት? ከሞት የሚብስ ቅጣት ሲኦል መግባት እንጂ ፍርድ ማግኘት እንጂ ሌላ ምንድን ነው? የኪዳኑን ደም የባህሪ ልጁ የኢየሱስ ክርስቶስ ደም አይደለም የሚብስ ቅጣት የሚገባው ከሙሴ ተወግሮ ከመዳን የሚብስ ቅጣት ወደ ሲኦል ሄዶ አየህ። ለዚህ እኮ ነው ሥጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ የተጻፈው። በመታሰቢያ ብቻ እንዲህ ያለ ፍርድ ይደረጋል አይደረግም? የማዳን ጉዳይ አለው። ለማዳን ነው። ሌላ የዘላለም ሕይወት አለው የሚለውን አልቀበል ስላሉ ነው ይሄን ያህል እንደ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ይላል። ኢየሱስ ክርስቶስ በውስጣችን የሚያድር ከሆነ ያድነን የሚችል ነው እንጂ ዝም ብሎ memory ነው ውስጣችን። እዩ፣ በጥላውና በምሳሌው የተደረጉትን አይሁድ ያምናል። አማናዊና እውነተኛ በሆነው ደግሞ መናፍቃን ይክዳሉ። በሞቴ እስራኤል ማዳኑን ለመናገር አዳኝ መሆኑ የሚያድንን ስጋና ደም መሆኑን ለመናገር አሁን የምገልጻቸው አራት አምስት ነጥቦች ቶሎ ቶሎ። እስራኤል ጉበኑንና መቃኑን በሞቴ ስሙ በግብፅ ሞተ በግ ሲያመጣ የእግዚአብሔር መልአክ እስራኤላውያንን ሞት እንዲያልፋቸው በኩር እንዳይቀስፋቸው የታዘዙት ትእዛዝ በግ አርደው የበራቸውን መቃንና ጉበን ደም እንዲቀቡት ነበር። ይሄን ታሪክ ያዙና እስራኤል ጉበኑንና መቃኑ የበግ ደም ስለቀቡ ብቻ ከሞት ማምለጥ ከቻሉ የኢየሱስ ክርስቶስ ስጋና ደም በመቀበላችን ከሞት አናመልጥም ማለት ምንኛ surprise! እስራኤል በደም ይቀደሱ ነበረ። መጽሐፋችን እንደሚገልጽልን እስራኤል ደም ይረጫል። ዕብራውያን ምዕራፍ 10 አንብቡ። የኢየሱስን ስጋ አንድ ጊዜ በማቅረብ ተቀድሰናል ይላል። ይህ ደም መቀደስ ከቻለ ስጋን ማንጻት ከቻለ የኢየሱስ ክርስቶስ ስጋና ደም ነፍስንና ሕሊናን ማንጻት አይችልም ብሎ መካድ ከሃዲነት ነው። ከሃዲነት። መጽሐፍ ቅዱሳችን እንዲህ ይላል፣ የኮርማዎችና የፍየሎች ደም ስጋን ለመቀደስ ትጠቅም ከነበረ ነውር የሌለው ሆኖ በዘላለም መንፈስ ራሱን ያቀረበ የክርስቶስ ደም እንደምን ከሞተ ስራ ሕሊናችንን ያነጻ ይሆን ይላል ዕብራውያን 9። ስጋውና ደሙን በመካፈላችን ከክርስቶስ ጋር አንድ የምንሆን ከሆነ በሞት ይችን ስሙ፣ እኛ ብዙዎች ስንሆን አንዱን እንጀራ በመካፈላችን አንድ ስጋ ነን ይላል ቅዱስ ጳውሎስ። አንድ ስጋ ነን ይላል አንደኛ ቆሮንቶስ መልእክት ምዕራፍ 10 ላይ። አንድነት ያገኘነው በክርስቶስ ስጋና ደም ከሆነ አንድ የሚያደርገን ይህ የክርስቶስ ስጋና ደም አማናዊ ደም ስለሆነ እኮ ነው አንድ ያደረገን ሁላችንን። በተራ ምሳሌ ወይም በወኪ ወይም በመታሰብ አንድ መሆን የት ይገኛል ወገኖቼ? ለኃጢአት ይቅርታ የተሰጠ የክርስቶስ ደም ኃጢአታችንን የሚያነጻ ከሆነ ቅዱስ ቄርሎስ ይህችን ተናገረ። የመጨረሻ ቃል፣ አይሁድ የፋሲካውን በግ በመብላትና ደሙን በራቸውን በመርጨት ከሞት እንደዳኑ መቀደስን እንዳገኙ ካመኑ የክርስቶስ ሥጋ በመብላትና ደሙን በመጠጣት የዘላለም ሕይወት ማግኘትን እንደምን ተጠራጠሩ? እንደምንስ ማመን አቃታቸው? ምሳሌውን አማናዊ ግን ክደዋል። እንዴት ያሳዝናል ብሎ ወቅሷቸዋል። እነዚህ ከክርስቲያን ወገን የሆኑ ይህን የዘላለም እውነት ይህን የጌታችንን ትምህርት ከካዱ እንደምን ክርስቲያን ብለው ይቆጥላል? ይቆያል። የእግዚአብሔር ቸርነት፣ እመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።
የሥላሴ ስምረት፣ የተዋህዶ ምስጢር፣ የአርያም ምትክ፣ የመንፈስ ማኅደር፣ እመ አዶናይ የአብ ሙሽራ፣ የወልድ ማደሪያ፣ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ክቡራን ተመልካቾቻችን ከኔ ጋር ስላላችሁ ስለነበራችሁም ከልብ ነው የማመሰግነው። ማህበረ ቅዱሳን ደፈር ያለ ይመስለኛል። እንዲህ ወደፊት ካልሄዱልን ወደኋላ መለስ የምንልበት ጊዜ ይመጣል። ማህበረ ቅዱሳን ሰፊ ትግልን እያደረገ ያለ ማህበር ነው። ልክ እንደ ትላንቱ ዛሬም አብረናቸው ልንቆይ ይገባል። አዎ ደክመው ሊሆኑ ይችላል። ከተኙበት ግን ልንቀሰቀሳቸው የሚገባ ቀርበን ምን እናግዝ ማለት ያለብንም እኛ ነን። ከነዚህ መካከል ከሚያነሷቸው ብዙ ነገሮች ናቸው። እስቲ አንዱን ሐሳብ ልንገራችሁ። የተለያዩ ሐሳቦችን ለቤተ ክርስቲያን ይሆናሉ የሚሉትን ቤተ ክርስቲያን ካሏት ሚዲያዎች ያ ሁለት ናቸው እንደናጡት፣ አንደኛው ማህበረ ቅዱሳን ነው። ደፈር ያሉ ሐሳቦችን ያነሳሉ። ይበል ነው የጉዞ አዘጋጆች ነው። መጀመሪያው ከተነሳው የእናቴ ልጅ ከነገሩን ሐሳብ ጋር ቁማሩ ቀላል አይደለም። የጉዞ አዘጋጆች ድራማ ብዙ ነው። ለነፍስ የሚሰሩ የጉዞ አዘጋጆች እንዳሉ ሁሉ ያዋጣል በሚል አካሄድ ህዝቡን እየበዘበዙ ያሉ የጉዞ አዘጋጆች እልፎች ናቸው። ከነዚህ መካከል ዲያቆን ልዑል ቦጋለ ሰባኪ ወንጌል ናቸው። እስቲ የነዚህን የጉዞ አዘጋጆችን ጉድ ከብዙ በጥቂቱ እንዲህ ይነግሩናል፣ እንስማቸው።
ጉዞ አዘጋጆችም ገንዘብ ለማግኘት የትኛውንም ቤተክርስቲያንን የማይመጥን ለቤተክርስቲያን ክብር የማይሆን ነገር ሁሉ ያደርጋሉ። እኔ ከታዘብኳቸው በአካል ተሳትፌ ካየኋቸው ጉዞዎች መካከል የገረመኝን ጥቂቱን ላካፍላችሁ። አንዳንዶቹ በጣም የታወቁበት ስራና አሁን ቀነስ እያደረጉ የመጡት ቅዱሳት ስዕላትን ለጨረታ ማቅረብ ነው። እንግዲህ ውጭ ሀገር በጣም ብዙ ዓመት የኖሩ ሰዎች ሲመጡ ወደ ገዳማት ናፍቆቱም ስላለ ወደ ገዳማት ስለሚሄዱ ወንበር ራሱ ሲሰጧቸው ሁለት ሶስት ቡድን አድርገው ነው የሚሰጧቸው። ከውጭ ሀገር ለመጡ ሰዎች እዚህ ካሉ ኢትዮጵያዊ ውስጥ ከሚኖሩ ሰዎች ጋር አንድ ላይ ያደርጓቸው ሁለት ሶስት ያደርጉና ጥሩ የልመና ጸጋ አለው ተብሎ የሚታወቅ አንድ ሰባኪ ላይሆን ይችላል፣ በስመ ሰባኪ የሚመጣ አንድን ሰው በደንብ ስለመስጠት፣ ገንዘብ ስለማውጣት፣ ሰጥቶ ስለመጽደቅ እንዲያስተምር ያደርጉትና ወደ ጨረታ ይገባል። ወደ ጨረታ ሲገባ ለምሳሌ ወደ አርሴማ ገዳም ከሆነ የምንሄደው ስዕሉ የቅድስት አርሴማ ስዕል ነው የሚሆነው። ስለዚህ በደንብ ያጫርትና ወደ ቡድን ይቀይራቸዋል። እዚህ ወንበር ላይ ያላችሁ እዛ ወንበር ላይ እስከ 500 እስከ 600 ሺህ ብር በዚህ ይሰበስባሉ። የሚገርመው አንዴ እንደዚህ ጨረታ እየተጨራረቱ በ2000 ብር 3000 እያለ ጨረታው በጣም ከፍ ሲል አንድ ባለ ሀብት አለና ወጥቶ 300 ሺህ ብር አለ ሲል በቃ ጨረታውን ዝጉት፣ እየዘመረን እየተማማረን እንሂድ በ300 ሺህ ሲል ጉዞ አዘጋጁና አስተባባሪው እርስ በርስ እዛው ተጣሉ። ገና ገዳሙ ላይ ሳንደርስ ማለት ነው። አስተባባሪው ይሄን ያህል ይገባኛል፣ ጉዞ አዘጋጁ ይሄን ያህል ይገባኛል ብሎ እርስ በርስ ተደባድቦ ሰውየው እንደውም ለካስ ለእናንተ ነው እኔ ለቤተክርስቲያን መስሎኝ ነው ብሎ አስቀርቷል። እና ሰው ቀስ እያለ በጣም እየነቃ ሲመጣ እንዴት እኛ ስርዓት አምልኮ የምንፈጽምባቸው ስዕላት እንዴት ለእንደዚህ አይነት ለጨረታ ይቀርባሉ የሚሉ ድምጾች እየበረቱ ሲመጡ በቀጥታ የሆነው ለቤተክርስቲያን እናስተባብር ወደሚል ስም ነው የተቀየረው። አሁን እየተነቃበት ሰው እየገባው ስለመጣ ለቤተክርስቲያን እናስተባብር የሚሉ በአማራ ክልል፣ በኦሮሚያ ክልል አንዳንድ ብዙ ምዕመናን የሌሉባቸው የተጎዱ በተለያየ ጊዜ የተለያየ የሰው ሰራሽና የተፈጥሮ አደጋ የደረሰባቸው ገዳማትን እዛው ቦታው ድረስ በመሄድ አድባራቱ በጣም ተቸግረው ስላሉ ቪዲዮ በመቅረጽ ፎቶ በማንሳት እኛ አስተባብረን እናምጣላችሁ፣ እንደው 100 200 ጧፍ ነው የሚሰጧቸው፣ አስተባብረን እናምጣላችሁ፣ እናንተ አስተባብሩልን ብላችሁ ማተም መታችሁ ስጡን በማለት ከአድባራት አንድ ጉዞ አዘጋጅ ወደ 10 የማስተባበሪያ ወረቀት አለው ከአድባራት ተጽፎ የተሰጠ። ከሀገረ ስብከት ማድረግ እንዳይችሉ ሀገረ ስብከቱ እውቅና ስላልሰጣቸው ማምጣት ስለማይችሉ ከአድባራት አስተባብሩልን ተብለናል ብለው በዛች ደብዳቤ ነው ሰው አንዳንዴ ሊሰጥ ይልና ማናችሁ እናንተ ሲል እኔ እኮ ከዚህ ደብር የተመደብኩ ነኝ ብሎ ይሰጣል።
ክቡራን ተመልካቾቻችን ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ የጉዞ ማህበራት ገበናው እልፍ ነው። በጣም በመልካም የሚሰሩ ደግሞ እልፎች አሉ በዛው ላይ። እነሱን በቻልን መጠን ታማኝነታቸውን ከቤተ ክህነት እየጠየቅን እናስተዋውቅላቸዋለን። እስከዛው ድረስ ግን በገዳማቱ በራሳቸው በገዳማቱ የሚደረጉ ጉዞዎች ካሉ እነሱን ቅድሚያ ምርጫ ብታደርጉ፣ ወደ አንድ ቦታ ስትሄዱ የዛ ገዳማት ጉዞ አስጓዦች ካሉ የገዳሙ ፈቃድ የተሰጣቸው ካሉ አንዱ ጥሩ ነገር እሱ ነው። ካልሆነም ደግሞ በቤተ ክህነትም የተመሰከረላቸው በተጓዦችም ደግሞ የተደነቁ ስለ እውነት የሚሰሩ ጉዞ ማህበራትንም ልትለዩ ይገባል እንጂ ሁሉም በአንድ መጨፍለቅ የለብንም። አዎ ልጆቻችን ናቸው፣ መስራት ማግኘት መቻል አለባቸው። ግን ጽድቁን ከኩነኔ መለየት መቻል አለባቸውና እነሱን አቅም በፈቀደ መጠን ታማኝነታቸውን እያረጋገጥን እንነግራችኋለን። ክቡራን ተመልካቾቻችን የዛሬው ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ ከሳነተሳነቀ።
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማህደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ታላቅ የሕፃናትና የወላጆች ፌስቲቫል በበዓለ ደብረ ታቦር አዝናኝ ሃይማኖታዊ ጨዋታዎች ከትምህርታዊ ዕውቀቶች ጋር በአንድነት ተዘጋጅተው እርሶን ይጠብቃሉ። ነሐሴ 10 እና 11 ማለትም ቅዳሜና እሁድ። ልብ ይበሉ። ነሐሴ 10 እና 11 ከጠዋቱ 4 ሰዓት እስከ ምሽት 11 ሰዓት ድረስ ልጆቹ ከኛ ጋር እንዲቆዩ ይላኳቸው። አድራሻ አየር ጤና ኪዳነ ምሕረት በታች ባለው መስጂድ ፊት ለፊት 300 ሜትር ገባ ብሎ አጋቦስ የትምህርት ማዕከል ግቢ ውስጥ። አዘጋጅ መቅደም የፎቶ ስቱዲዮና የኩነት አቀናጅ ከአጋቦስ የትምህርት ማዕከል ጋር በጋራ በመሆን።
አስቀርቷል።
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማህደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።